ሰፈር እግዚአብሔር ያቸው ምን እንደሚመስሉት ቅንጭብ። አንተ የቅንጭብ አለ እንዴ? የሆነ ጊዜ ትዝ ይልሃል ቅንጭብ እንትን አድርገህ አብጦብህ እ ብል መኪና እስኪመጣ አዎ ብርሃን አለ። አሁን ወደዛ ምናምን የሚኖር ሰው አለ ወደዚህ ከዛ በኋላ አልፎ የለማ የሚኖር
ወደዛ ውስጥ
የት እንዳለው ይህ ውስጥ
ቪዲዮ ላይ ነው።
ጀምረው እንደገና ጀምረው።
አዎ እየቀረጸ ነው።
እየቆጠረ ነው።
አዎ ሂድ እስኪ የተወለድክበትን ቦታ ወርታይ ነው የምትሄደው አንተ ወደ ላይ ነው ወርታይ ነው። እባክህን አንተ የመጣበትን አታስታውሰው? ኧረ አንተ ልጅ
እንዳለን ይሄ ወደዛ እንትን በለው።
ይሄ ሙሴ ተወልዶ ያደገበት አካባቢ ማህበረሰቡ
አርሲ ምን እንደሚባለው ነበር?
እንትን አሞላ።
አሞላ የሚባለው።
አሞላ የሚባለው ግን የተወለደው እዚህ ያለው ከዚህ አንድ step ከጋራው በላይ።
እዚህ ያለ ነው የተወለደው። እዛ ነው።
የት ነው የተወለድከው?
ምንድን ነበር?
አንድ ቦረራ።
የተወለድኩትማ አዲስ አበባ ነው።
አረ ቦረራ ያደግክበት
እኮ አዲስ አበባ ተወለድኩኝ። ቦረራ አደግኩ አይባልም። 5 ዓመት ቆየው። ከዛ ወጣው።
ማህበረሰቡ እንዴት አየው?
ማህበረሰቡ እንዳስተምር
አንተ እየሄድክ እየሄድክ እሺ፣ ሰላም ናችሁ? እየሄድክ እ ኧረ አይደለም፣ ዝም ብሎ ሰፈሩን ፎቶ እያነሳ ነው። እ
አካሄዱና ምኑን ለማየት ነው፣ ካርታ ለማንሳት ነው።
ካርታ ምን ያደርግልናል? እኛ የመንግስት አካል አለ። አ አሞላ ትምህርት ቤት፣ አሞላ primary school ነው የምትባለው። Secondary አይደል?
መግቢያ አለ?
የለውም።
እና ይሄን ይመስላል። ይሄ ምን ይባላል? አጥሩ ራሱ ቅንጭብ ነው የሚባለው። ይሄ ዋንዛ እንትን አለ። አጥሩ ቅንጭብ ነው የሚባለው። መብራት የለም፣
ውሃ
ውሃ የለም። ውሃ አለ፣ መብራት ግን የለም።
ትራንስፖርት
ይኸው ከፈለክ የመብራት ገመዶች ምናምን
አየሩ ምንም የለም። ያው ምንም ማየት ይቻላል።
ነገር
አየር ብቻ፣ ምንም አይነት wire የለም።
ያለ ክፍለ ሀገር ዮሴፍ እዚህ ነበረ ከብት የሚጠብቀው። አሁን ለእንዳለ ጨርሷቸው ነው ላሞቹንም በጎቹንም ፍየሎቹንም።
ኧረ እንጂ ተይኝ።
እና ያው ይህን ይመስላል። በጣም ግን እውነት ያምራል። ምንም በቃ ንጹህ አየር ነው ያለው።
እዚህ
ደስ የሚለው እግዚአብሔር ስለ በቃ አሁን ከተማ ላይ የመኪና ጭስ የምን ጭስ መኪና የለማ።
በቃ ንጹህ አየር ነው።
ንጹህ አየር ነው ያለው እና ይሄ በጣም ደስ የሚል ነው። እስኪ ይሄንን ቅረጸው በእናትህ ወደ ትምህርት ቤት ግቢ ነው።
ግቢውን እንደዚህ አይነት ትምህርት ቤት ውስጥ
ይሄ ትምህርት ቤት ግቢ።
እንደዚህ ራሱ ይሄ ቀረጸ እንዴ?
በኋላ እንቀርጻለን ለእንትን።